ሸራተን ሆቴል ነው ዋሽንግተን። እዛ አንድ ክፍል oval ጠረጴዛ ተደርጎ እዛ 16 ሰው 15 እንደሆኑ ፈንታ አሁን ስብሰባችን ላይ አንድ ሰው አለሁኝ who is not familiar to me። እኔ የማውቀው ሰው ነው፣ ግን እዛ ቦታ ለምን አልገባኝም።
እም፣ እም፣
ኧረ ገና ምሳችን እየተጫወትን ምን እያልን እየበላን ምን ይመስልሃል አለኝ። ምን? አንድ ሰው እዚህ አለ፣ ስለ አንተ ጉዳይ አንተንም ያውቅሃል እና ስለዚህ ጉዳይ የሚነግረን ስላለ ልትሰማ ትፈልጋለህ ወይ ይለኛል። ዶክተር ሆልዋርደር አልኩት። አውቀዋለሁ ስሙንም፣ ፓርሰንስ ኩባንያ የፖታሽ geologist ነው።
እም፣
What has he got to do with the airplane? God knows. ምንም አልገባኝም።
አዎ፣
አዎ፣ Your Excellency አለና ጀመረ። I know your father, His Highness Ras Siyum, and yourself, and so on and so on. አሁን ይሄ State Department ሚኒስትር እንደነገረኝ ከአሜሪካን 45 ሚሊዮን ብር ተበድረህ ሁለት ጀቶች ለመግዛት የመጣ መሆኑን ነው አለኝ። አዎ። እንዴ ታዲያ አንተ እኮ የሚያበድርህ አላጣህም። ምን ማለት ነው አልገባኝም። አሜሪካን ብቻ አይደለችም፣ ራሻ የሚያበድር የለም እንዴ? አሁን እየገባኝ ታዲያ እኔ ራሻ አልሄድኩ፣ እኔ የመጣሁት አሜሪካ ነው። አሜሪካ ያበድረኛል ብዬ ነው። አይ የለም፣ አሜሪካ የምታበድር ከሆነ refinery መስራት አትችልም። አሜሪካ 100 ሚሊዮን ዶላር ሰጥቶ እነዚያ ሁሉ expert Russian ምጽዋና እንትን አመላልሰህ refinery ያሰራህ አንተ አይደለም? አዎ እኔ ነኝ። ለሚኒስትሩ ዘወር አልኩና እንግዲህ ጨረሰ አይደለም?
አዎ፣
ምንድን ነው መስማት የምትፈልገው? It's very interesting. We want to know how you got into that project. ቁርጥ ያለ ነገር አንተ ብትፈልግ ባትፈልግ ንገረን እንዴት እንደሆነ። እንደዚህ ያለ መበደር የምትችል ሰው ከሆንክ እኛ ጋር ምን አመጣህ ታዲያ?
እም፣
ለምን እነሱ ጋር አትበደርም ነበር?
እም፣
እኔ blacklist አስከትተውኛል። በዚያ በኩል ነገርኩት። ፕሮጀክቱ የእኔ ፕሮጀክት ነው፣ ልክ ነው። መጀመሪያ ግን ለአሜሪካን አምባሳደር እኮ ነው የጠይቄ እንደዚህ እዚህ እንደዚህ አለ። ጀርመኖች ጋር ይሄን አሁንም የአሜሪካን ስምምነት ስላላችሁ አሁንም የአሜሪካን refusal መጣ ሁለት ጊዜ።
እም፣
አሁን ጃንሆይ ለአጋጣሚ ራሻ ሄዱ ነበረ። ፕሮጀክቱን ላክ። ራሻኖች ደግሞ መሳሪያውን መስራት እንችላለን ገንዘቡም ይኸውላችሁ ብሎ ሰጡን።
ይሰራል።
ያ ፕሮጀክት እኔ ፕሮጀክት ነው እንጂ ማን ይስራ አይደለም። በዚህ ነበር የሰራ ነው አልኩት። ብርጭቆ ሻምፓኝ ተሞልቷል፣ ኬክ ምናምን ቀርቧል። ብርጭቆውን አነሳና "Your Excellency, your project has been approved" ብሎኝ ቁጭ። መሬት ልቀመጥ ሰማይ ልሁን ምንም አልተረዳኝ። ጆሮዬ ነው ወይስ ተሳስቼ ነው? ይህ ሁሉ ጥምዝዝ ነገር አልጠምዝዞ አንዴ ሀገር ተመለስ ያለ ሰውዬ አሁን ደግሞ እንደገና ሌላ ነገር ፈልጎ ጭሮ ጉድጓድ ቆፍሮ እዚህ እባብ አቆይቶኛል። እንደዚያ ያለ ማጅራት
አዎ፣
እሱን አመስግኜ እንደገና ቼኩ ተሰጠን ከባንክ። ያንን ቼክ ይዘን ሲያትል ዋሽንግተን 45 ሚሊዮናችንን ይዘን እዚያ ሲሄድ አቀባበሉ ሌላ ነው እንደተለመደው። አሁንማ እሱ ያደረገው ስለሆነ ደግሞ ውሉ ሁሉ ተፈርሞ ተዘጋጅቶ ብቅ ይላል።
አዎ።
በል እንግዲህ እኔም አንተ እንደምታደርገው እኔም እንዳንተ ዝግጁ ነኝ። ጀቶችን ለመስራት ከነገ ጀምሮ በቃ መጀመሪያ ነው። ገንዘቡም ይዘህ መጥተሃል፣ ነገሩ አለቀ፣ እንፈርም ይለኛል። አሁን ጭንቅላቴን አይመታኝ እንዴ!
እንዴት?
አሁን አለቀ። በእውነት ነው።
አዎ፣
እኔ ገንዘብ እሱ ጀት አዲስ አበባ ቦሌ ሊመጡ ነው አይሮፕላኖች።
አዎ። ማን ነው የሚሰራው?
2 ዓመት ተኩል ነው የሚፈጅብህ አልኩት። አዎ። እና ትልክልኛለህ? አይ እኔ በእውነቱ አንድ ትልቅ ከባድ ነገር ገና አሁን የተሰማኝ አልኩት። ምንድን ነው እሱ ደግሞ አለኝ። አንተ ደግሞ ህልምህን አትጨርስም ወይ? ፍርጅ አንተ እንዴ ስለ ጀት እኛ ምንም አናውቅም አልኩት።
ሜካኒኮቻችን አያውቁም፣ ፓይለቶቻችን አያውቁም። ስለ ጄት ምንም አናውቅም። አንተ እዚህ ስለምትሰራቸው ቢዝነስ ነው፣ ለዓለም በሙሉ ነው የምትናኛው። እኛ ግን ያ አናውቀውም። ከ2 ዓመት ተኩል በኋላ ለአንተ 2 ቀን ተኩል ነው ሰርተህ ወዲያው ገጣጥመህ ልትልክልኝ ነው። እዛ ሲደርሱ ምን እናደርጋቸዋለን? We don't know how to manage this thing፣ አናውቅም እኛ ስለ ጄት። ስለዚህ ምን ይሁን ነው የምትለው ይለኛል እንደገና። አሁንም ጥሩ ነገር ምን ይሁን ነው የምትለው ነው። እኔ ያልኩት አዎ ሁለት ፓይለቶች፣ ስድስት ሜካኒኮች ልላክ። አሁን በ2 ዓመት ተኩል የጄት ነገር ከመጀመሪያው እስከ መጨረሻ አጥንተው ይመጣሉ። First people፣ የመጀመሪያው እድለኞች አፍሪካኖች ናቸው እነዚህ የሚሆኑት፣ ፓይለቶቹም ሆነ ሜካኒኮቹም ሆነ። ያኔ ያ ንብረት ከነ መሳሪያው ነው፣ ከነ ሰራተኛው ነው የሚኖረኝ። እነሱ ራሳቸው train እያደረጉ ይሄዳሉ። እናንተን ጨርሰን አንፈልጋችሁም፣ አናስቸግራችሁም። መንገሻ እውነትም እድሜ አያልቅምና የምታየው ፕሮጀክት 5 ሚሊዮን ነው የሚፈጅ ነው አለ። ስለዚህ እንዴት ይሆናል? ገንዘብ ሳትይዝ ሀሳብ ግን ምንም የማያቋርጥ ሀሳብ ነው ያለ አለ። ይቅርታ አልኩት። አንተ እኔ ብትሆን የእኔን ኮት ብትለብስ ምን ታስባለህ? እኔ ጌጥ እኮ አይደለም፣ እኔ ጀት አለኝ ለማለት አይደለም። እኔ አምጥቼ እዚያ በአንተ ከሲያትል ዋሽንግተን እያማከርኩ ምን ሆናለች እምቢ አለችን እኮ እያልኩ አንተ አማካሪ ትሰራለች። እስቲ be reasonable፣ ገንዘቡ እንደ ገንዘቡ ይሁን። ግን እኔ ደግሞ ለጌጥ አይደለም የመጣሁት ለስራ ነው። አስቦ አስቦ ተነፈሰና እምቢ የማይባል ነገር ነው ሁልጊዜ የምታቀርበው። እሺ ላካቸው አለኝ። ካፒቴን አለማየሁንና ካፒቴን አዳሙን ስድስቱን ሜካኒኮች ላኩኝ። እነሱ አጥንተው በ2 ዓመት ተኩል እስኪመጡ በአመት ተኩሉ ላይ መንግስቱ ንዋይ መፈንቅለ መንግስት ኢትዮጵያ ውስጥ አድርጓል። ሁላችን በየስራችን እየጎተትን ነው። እኔ ሌላ ነገር እጎትታለሁ፣ እሱ ደግሞ ይህንን መፈንቅለ መንግስት ያዘጋጅ ኖሯል።
ልዑል ራስ መንገሻ መፈንቅለ መንግስቱ የሆነው 53 እስቲ ንገሩኝ እሱን።
53 ላይ።
ታህሳስ በእርሶም በኩል ከፍተኛ ሀዘን የደረሰቦት ጊዜ ነው በግሎ፣ እና ግን ደግሞ እርሶ ስራ ላይ ነበሩ። በአንድ በኩል ህይወቱ የተረፈው ስራ ላይ ስለነበሩ ነው። በሁለተኛ በኩል ደግሞ አባቶ ተገለዋል በዚህ ጊዜ። እና ከዛ እንደገና እንድንመለስ ፈልጌ ነው። ከአውራ ጎዳና የቦርድ አባላት ጋራ እርስዎ የስራ ሚኒስትር ስለነበሩ ለስራ ወጥተው ነበር። ነቀምት፣ ኢሉባቡር የአስፋልት ስራ፣ መንገድ ስራ ጥናት ለማድረግ ነው። እንዴት ሰሙ ይንገሩኝ እስቲ።
እሺ፣ አሁን እንደተባለው በ1953 ዓመተ ምህረት ታህሳስ ወር ግርማዊ ቀዳማዊ አፄ ኃይለ ሥላሴ ወደ ውጭ ሀገር ጉብኝት የሚሄዱበት ጊዜ ነበር። በዚህ ምክንያት ግርማዊነታቸው ከሌሉ እኔ ለስራም ብዙ ስለማልፈለግ ወደ ከፍተኛ ስራ ሌላ ስራ መስራት የምችልበትን አጋጣሚ ነበር ያጋጠመኝ። ያ ስራ ምንድነው? የኢትዮጵያ አየር መንገድ በመገናኛ ሚኒስቴርነት፣ በስራ ሚኒስቴርነት ደግሞ ብዙ የመንግስት ህንፃዎችና ጥናቶች ድርጅቶች ካሉ መስራት ማለት ነው። በዚህ ምክንያት የአውራ ጎዳና ኃላፊ ደግሞ የምሆነው በስራ ሚኒስቴርነቴ ነው። በዚህ ምክንያት ግርማዊነቱ ደርሶ እስኪመለሱ ድረስ ለአጋጣሚ እኔ የውጭ ሀገር ያሉትን ጉብኝቶች የስራ አውራ ጎዳና ቦርድ ይዤ ስለምንቀሳቀስ ሂደን የምናያቸው ፕሮጀክቶች አሉን፣ ስራዎች አሉን እና በዚያ ምክንያት እንዲሄድ ይፈቀድልኝ ብዬ ጠይቄ በዚህ ምክንያት ተፈቅዶልኝ ያኔ ግርማዊነታቸው ከሄዱ በኋላ እርግጥ ወደ ስራ ተሰማርቻለሁኝ። የአውራ ጎዳና ቦርድ አባሎችን በሙሉ ነበር ይዤ የሄድኩት። ወደ አምስት አሜሪካኖች የሚሆኑ፣ 10 ደግሞ የኢትዮጵያ መሐንዲሶች እንደዚሁ ከኛ ጋር አውራ ጎዳና የሚሰሩትን አግባብ ያላቸውን ይዘን ለረዥም ጊዜ ጥናት ነበር የሄድነው። እርግጥ በዚያን ጊዜ እንግዲህ ያ እንደዚህ ያለ አጋጣሚ ለእኔ ያጋጠመበት በዚያን ጊዜ በ1953 ዓመተ ምህረት እዚህ ያልነበርኩበት ምክንያቱ ይሄ ነው። በዚሁ ሂደት ብዙ የተያያዙ ነገሮች ስላሉ ትንሽ ከዛም በፊት ያጋጠመው ነገር በዚያን ጊዜ ላወሳ የምፈልገው ነገር ካለ እኔ የስራ ሚኒስቴር እንደመሆኔ መጠን ግርማዊ ጃንሆይ የልዑል ራስ መኮንን ሐውልት እንዳሰራ እንዳስቀርጽ ከፕሬዚደንት ቲቶ ጋር፣ ከማርሻል ቲቶ ጋር ተወያይተው የአባቴን ሐውልት ማሰራት ፈልግ ነበር እና የእርስዎ sculpture የሚቀርጽ ባለሙያ ስላሎት ሊያስደርጉልኝ ይችላሉ ወይ ብሎ ጠይቀው ኖሮ ማርሻል ቲቶም ስለፈቀዱ እኔ በአሉኝ አርቲስቶችና ባለሙያዎች አስጠንቼ የአቶ አፈወርቅ ተክሌ ያቀረበው miniature አሁን ሀረር የሚገኘው ሐውልት በሱ መልክ እሱን አቅርቤ ነበረ። እሱ በኛ በስራ ሚኒስቴር የተመረጠው ከሌሎቹ የእሱ ነበረ እና ያንን እንግዲያው ሂደህ እንድታስፈቅድ እንድታሰራ ብለውኝ ዩጎዝላቪያ ሄጄ ዛግሬብ የሚባለው ከቤልግሬድ 500 ኪሎ ሜትር ራቅ ያለ ቦታ ነው። እዚያ ድረስ ሄጄ sculpture ኡ ይህንኑ የሰጠሁትን miniature በአፈወርቅ ተክሌ የተቀረጸውን በእሱ አስመስሎ እንዲሰራ አድርጌ ነበረ እና በዚያ በስራዬ ምክንያት በተወሰነ ጊዜ ስራ አልቋል እና እንልከዋለን ብለው ሲሉኝ በጅቡቲ በኩል ተቀብለን ሀረር መቆሙም የግድ pedestal ኡ ፈረሱ እና እንትኑ ሐውልቱ የሚቆሙበትን እሱን ማሰራት ነበረብን። እሱን አሰርተን አዘጋጅተን ለግርማዊ ጃንሆይ እንግዲህ በታዘዝኩት መሰረት ተፈጽሟል እና ግርማዊነቶ እንግዲህ እንዲጎበኙልኝ በሚል አይነት ሳቀርብ አስታወሱና እንዴ ከኛ ይልቅ እኮ ልዑል ራስ ስዩምን ነው እኮ በደንብ አድርገው መጀመሪያ የሚያሳደጉና የሰሩ፣ ስለዚህ የእሳቸውን በዓል ስለሆነ በምረቃው ላይ መገኘት አለባቸው ብለው ለልዑል ጌታዬ ስልክ እንዲቀርቡ አድርገው ታሪኩን ነገሯቸው፣ ሀሳባቸውን እና እሺ እመጣለሁ ብሎ መጥተው ነበረ። አሁን ይህን የምጠቅሰው ከኋላው ታሪክ ጋር ለምን እንደሆነ መሰረት እንዲሆን ነው። ይሄ አንዱ ነው። የቀጥሎ ደግሞ ባለው ከኛ ቦርድ አባሎች አንዱ የገንዘብ ሚኒስቴር ምክትል ሚኒስትር ነው። ይህም ደግሞ አቶ አብዱላሂ ሙሜ የሚባል ነበር ምክትል ሚኒስትሩ። እሱም ከኛ ጋር መሄድ ነበረበት ማለት ነው ለስራው። ማንን ማስፈቀድ አለብኝ? ያው ሚኒስትሩን ነው እና ለአቶ ይልማ ደሬሳ የገንዘብ ሚኒስትር ስለነበሩ እሱ እንዲፈቀድለት ስጠይቅ አይ እኔ አሁን አስፈቅጄ ስራ ለጊዜ የተወሰነ ጊዜ መውጣት ስለሆነ ሊሄድ አይችልም ይሉኛል። እንደምንም ብዬ አስረድቼ ከእኔ ጋር በሚነቃነቅበት ጊዜ የአውራ ጎዳና ሬዲዮ አለኝ፣ ተንቀሳቃሽ የኢትዮጵያ አየር መንገድ ሬዲዮ አለኝ እና በሱ ነግሩኝ በቀጥታ በዛው በሰማሁበት ቀን ካለሁበት ቦታ እልከዋለሁ ወይ ብዬ ጠየኳቸው። ፈቅደውልኝ እሱም ከኛ ጋር አብሮ ዘምቶ ነበረ። እንግዲህ ትልልቆቹ ነገሮች በእኔ በኩል ወደ ታሪክ እየተመለሱ ኋላ ያንን መንገድ እናንተን ሳስረዳ የሚመጡ ነገሮች ስለሆኑ ነው እነዚህ ሁለቱን አበይት ነገር። ወደ አውራ ጎዳና ስራ ግን ቅድም ወዳልኩት ቦታ የተሰማራሁበት ምክንያት ይሄው ነበረ እና ልዑል ጌታዬ መጥተው ቅድም እንዳልኩት የሀረሩን አዘጋጅተን ያኔ ልዑል ጌታዬ አብረው መርቀው እዚሁ አዲስ አበባ ነበሩ።
አዲስ አበባ ናቸው።
እንግዲህ አዲስ አበባ የመጡበት ምክንያት ይሄ ነበረ። ከዚህ ቀጥሎ በታሪኩ መልክ አብረን ጉዟችንን እንቀጥላለን። ወደ 15 ቀን ያህል እየተዘዋወርን በለቀምት አድርገን በኢሉባቡር በጅማ በከፋ አድርገን ተመልሰን ወደ አዲስ አበባ ለመምጣት መንገድ ላይ ነበር የነበር ነው እና ይሄ አንዱ ታሪክ ነው። አጋሮ ስንደርስ ከአጋሮ ጅማ 40 ኪሎ ሜትር የሚሆን በአስፋልት የሚሰራ መንገድ ስለነበረ እሱን የምናጠናበት ነበረ። እዛ አጋሮ ስንደርስ እረፍት አደረግንና እንግዲህ በመመለሻችን ጊዜ አጋጣሚ ሆኖ የአጋሮ ዋና ከተማ እና የአውራጃው አስተዳዳሪ ደጃዝማች ዮሐንስ ግርማይ የሚባሉት የኔ አጎቴ የደጃዝማች ግርማይ መንገሻ ልጅ ናቸው። በዚህ ምክንያት ያው ወንድሜ መጣ ብለው አዘጋጅተው ነበር እና እዚያ ማደር አለባችሁ ተብለን አጋሮ እናድር ነበረ። በተወሰነ ሰዓት ነበረና ከየመስሪያ ቤቱ ጋር የምንነጋገረው አውራ ጎዳና ወደ ማታ አጋሮ ላይ እያለን የአቶ ይልማ ደሬሳ መልእክት ይደርሰኛል። እኔ አሁን ወደ ጅማ መሄዴ ነውና ዛሬውኑ ገብቶ እንዲያድር የሚል መልእክት ካሉት መኪናዎቻችን አስተባብረን አንድ መኪና በማውጣት በዛ አቶ አብዱላይ ሙሜ አሳፍሬ ሰድጃለሁኝ።
እዛ የተጋበዝነውን ጥሩ ግብዣችን ተጋብዘን አድረን በማግስቱ ጅማ ከተማ ስንደርስ የኮሎኔል ታምራት ይገዙ ከነ ባለቤታቸው፣ አቶ ይልማ ደሬሳም ከባለቤታቸው ጋር ቤተ መንግስት ገብተዋል። እኔ ከኔ ጋር የሄዱትን ሰራተኞች በሙሉ እንዳለ ሆቴል አስቀምጬ እኔ ብቻ መኪና ብቻ ይዤ ወደ ግቢ ቤተ መንግስት እገባለሁ። እዚያ አብረን ምሳ እየተጋበዝን እያለን አንድ ነገር ትውስ ይለኛል እና እንግዲህ እኛ በረሃ ልባት ስንንከራተት የሰነበትን በሀገር ውስጥ የሆነ ነገር አለ ወይ ብዬ እጠይቃለሁ። አቶ ይልማም አይ ከአዲስ አበባ የመጣሁት ትናንትና ነው፣ ያለ ነገር ማስታውሰው ነገር የለም፣ ምንም አላውቅም አሉ። ምን እንደሆነ ያኔ ይሄ የሚገፋፋኝም አላወቅኩም። ኧረ ታዲያ ወይ በስልክ እንጠይቅ እንደሆነ ብዬ ስል ስልክም የለም ይሉኛል። ሬዲዮ እንግዳውስ ሬዲዮ ይከፈታል። ሬዲዮ በሚከፈትበት ጊዜ እና እዚያ ሬዲዮ ላይ ልዑል አልጋ ወራሽ ሲናገሩ በድምጻቸው እንሰማለን። ያ የተናገሩት በጽሁፍም በምንም ያለ ስለሆነ መድገም አያሻም። ያኔ ትልቅ ድንጋጤ ያድርብናል። እኛም በግርማዊ ጃንሆይ ምን ቢሆኑ ነው? ውጭ ሀገር ነው ያሉት። አሁን አልጋ ወራሽን ያው እሳቸው ቃል ገብተው በንጉስነት አስተዳደር ምን የሚል ነገር ኃይለ ቃላት ሁሉ ስለነበረበት ያንን በምን ማጣራት እንችላለን? አይ እኔ እዚህ አውራ ጎዳና ሬዲዮ ስላለን እስቲ እንውጣና በሬዲዮ አንቴና ዘርግተን መጠየቅ እንችላለን ብለን ሁሉንም ይዤ ሄድን። እዚያች ላንድ ሮቨር ውስጥ ሆነን ከፍተን ስንጠይቅ የአውራ ጎዳናው ሰራተኛ ባለህበት እርጋ አለና ዘጋብኝ። ምን ማለት ነው? እንግዳው ሌላ ደግሞ እሱን ደግሜ መጠየቅ አልፈልግም፣ ነግረውኛል። ግልጽ ነገር አሁን ያለኝ እድል በእንትን መስመር አስመራ ኢትዮጵያ አየር መንገድ እዚያ ደግሞ መጠየቅ ነበረብኝ። እዚያ እስቲ እንሞክር ብዬ በዚያ ስጠይቅ የእሱ ግልጥ አድርጎ አሞራዎቻችን እንዳይንቀሳቀሱ ታግደዋል ይለኛል። ምን እንደደረሰ አይደለም ይገልጽልኝ። እርግጥ አንድ ከፍተኛ ነገር እንደደረሰ ይታወቀናል። በዚህ ምክንያት ክቡር ጀነራል አብይ አበበ ደግሞ የግርማዊ ንጉሠ ነገሥት እንደራሴ ሆኖ ኤርትራን ያኔ እንትን ይላል ይመራልና እስቲ አቅርብልኝ አልኩት። በስልክ ቀረበልኝ። ምንድን ነው የት ነው ያለው ይለኛል። እንዲህ ያለሁበትን መጀመሪያ እስቲ አንተ ሁናቴውን ግለጽልኝ አልኩት። ግልጥ አድርጎ ነገረኝ። አይ አሁን እኮ የጦር ሰራዊት ከድቷል በሚል ሰበብ የክብር ዘበኛ እንደ አሁን መፈንቅለ መንግስት አድርጎ በክዳት መልክ ዋና መሪዎቹ መንግስቱ ንዋይና ገርማሜ ንዋይ ሆነው የወታደሩን ለመቆጣጠር በክብር ዘበኛነት መንገድ የጦር ሰራዊት ስለከዳ በሚል ያሉትን መሳፍንቶችን መኳንንቶችንም ሁሉ ሚኒስትሮችን በሙሉ እንዳለ ቤተ መንግስት እየጠሩ ሰበብ ያበጁትም ግርማዊ እቴጌ ጤና ስላጡ በሚል መልክ ሰብስበዋቸዋል። እና አሁን የግርማዊ ጃንሆይ መምጣት ላይ ናቸው። ህዝቡም ደግሞ አላወቀም ነበርና በብፁዕ በቅዱስ አባታችን አቡነ ባስልዮስ በእሳቸው የተጻፈ ጽሑፍ እንደገና በሄሊኮፕተር ድረግ እድል ያጋጠመው ጀነራል መርዕድ መንገሻ ከዚሁ ቁጥጥር ውስጥ አልነበረም እና እሱ በበኩሉ የጦር ሰራዊቶቹንም ደግሞ በሙሉ አሰባስቦ እንደዚህ ያለ ክዳት ክብር ዘበኛ በእኛም አኝቶ ፈጽሟልና መቆጣጠር አለብን በሚል ስላደረገ አየር ኃይሉን በቁጥጥሩ ስር ስለነበረ በሄሊኮፕተር ለህዝቡ የክብር ዘበኛ መክዳቱን ተገለጸ። ያኔ ያው ክብር ዘበኛ ይሄን እንደሰማ ሰው ሁሉ አላወቀውም አልሰማም ነበርና እንዴት እኛ ታማኞች ሆነን እንደዚህ ያለ ነገር ይደርሳል በሚል ወታደሩ ኦፊሰሮቹም ሁሉ በሙሉ እንዳለ ተበታተኑበት። አሁን የቀረው ኃይል ያው አዲስ አበባ ገነተ ልዑል ቤተ መንግስት ቁጥጥር ስር ያለው እነዚህ መሪዎቹ የመፈንቅለ መንግስት ያዘጋጁት መሪዎቹ በእነሱ አማካኝነት ያለ ብቻ ካልሆነ በስተቀር እና የተጠሩት መሳፍንቶቹ ሚኒስትሮቹ በሙሉ እንዳሉ እዚያው አሉ የሚል ነገር ነበረ።
በሸገር 102.1 ሬዲዮ የጨዋታ ዝግጅት ዛሬ የምናቀርብላችሁ እንግዳ አንጋፋውን ባለታሪክ ልዑል ራስ መንገሻ ስዩምን ነው።
እና የግርማዊ ጃንሆይስ ምን ሆኑ?
እንዴት ሆነ አመጣጣችሁ? እዚያስ የደረሱበት ነገር ምን አለ አልኩት። አይ እኛ በሬዲዮ ገልጸንላቸው እንመጣለን ብለዋል። እዚህም ሰላም ስለሆነ በበኩላችን ልንቀበላቸው ተዘጋጅተናል ይለኛል። ያኔ ፈጣሪን ያመሰገንኩት ደረሰው ነገር ላይ ነው። ምንድን ነው ብትሉኝ አሁን ከዚህ ትልቅ ታሪክ ያለው የተያያዘ ነገር ነው። የግርማዊ ጃንሆይ ወደ ብራዚል ዘመቻ ለመንቀሳቀስ ጉብኝት ሲንቀሳቀሱ በክቡር ጸሐፊ ትእዛዝ አክሊሉ አካለ ወርቅ የቤተ መንግስቱ ኃላፊ የነበሩ ተፈራ ወርቅ፣ ክቡር አቶ ተፈራ ወርቅ በሳቸው መመሪያ ተሰጥቶ ለጃንሆይ ጉብኝት የሚያገለግል ከፈረንሳይ አየር መንገድ ጋር ውል አበጅተው ነበረ።
ተፈራ ወርቅ።
በዚያ ውል መሰረት እኛ ምንም የምናውቀው ነገር የለም። አየር መንገድም በእኔ በኩል ባለው ልነገር ሲገባ አልሰማንም ነበረ። ከማን ነው የምንሰማው እኛ? ከፈረንሳይ አየር መንገድ ስለ አውሮፕላን ሜዳው፣ ስለ አየሩ፣ በየት በኩል ነው prevailing wind ምናምን የሚል information ሁሉ ለምንድን ነው የምትፈልጉት ይባል እየመጣን ነው ግርማዊ ጃንሆይ ወደ ውጭ የሚሄዱ ስለሆኑ ለእሳቸው service ለመስጠት ይላል። ይህንን መጀመሪያ የሰማው የኢትዮጵያ አየር መንገድ ስራ አስኪያጅ ቪክ ሃረል የሚባል አሜሪካዊ ነበር። እሱ መጥቶ ለእኔ ኧረ መንገሻ እንዲህ ሰምተሃል ወይ? ጃንሆይ ሊሄዱ ፈረንሳይ አየር መንገድ ጸሐፊ ትእዛዝ ተፈራ ወርቅ ጠይቀው ቀጥረው እንደዚህ እነሱ ደግሞ ስለ አየር መንገዱ እንድንገልጽላቸው ጠይቀውን በዚህ አይነት እኮ ሆኗል ብሎ ይነግረኛል። በጣም ደነገጥኩኝ እኔም እና ዝም ማለት አያስፈልግም ስራዬ ነውና ሄድኩና ክቡርነታቸውን ጠየኳቸው። እንደዚህ አድርገዋል ወይ ስላቸው አዎ። ለምንድን ነው አሉኝ። እንደዚህ ብለው ስለጠየቁን እኛ ለማወቅ ብለን ነው። እኔ የግርማዊ ጃንሆይ የመገናኛ ሚኒስትር ኃላፊ ነኝ። የኢትዮጵያ አየር መንገድ ቦርድ ኃላፊ ነኝ። አውሮፕላን የራሳችን አለን፣ ፓይለቶች የራሳችን አሉ። እኛ አንችልም ብለን ሳንል እንዴት ውጭ ይቀጥራሉ አልኳቸው። እሳቸውም ደስ አላቸው መልሱ። አይ እኛ የቤተ መንግስቱ ኃላፊ እኔ ስለሆንኩኝ በዚያ ለእኔ ትእዛዝ ሰጠኝ በመሰለኝ በጣም በታመነ ሄዱ ይሻላል በሚል ብዬ ነው አሉ። ያንን ሀሳብ ለማስለወጥ እንግዲህ ለግርማዊ ጃንሆይ ማቅረብ ነበረብኝ። እናም ማስታወሻዬን አቀረብኩኝ። ወዲያው ግርማዊነታቸውም እንዴ ባለ ቴሌቪዥኑ ባለ ሰራተኛ ኃላፊው መንገሻ አለ እሱን ሳትጠይቅ እንዴት ይሄን አደረግ? አሁንም ኮንትራቱን ሰርዝ ብለዋቸው እኛ አሁን ቅድም ደረስኩበት ደረጃ ላይ ለመድረስ የእኛ የራሳችንን አይሮፕላን ኢትዮጵያ አየር መንገድ እነ ኮሎኔል ካፕቴን አለማየሁና ካፕቴን አዳሙን እነዚህን ጥሩ ጥሩ ፓይለቶች አዘጋጅተን በዚያ ሄደው ነበረ።
አዳም
እንግዲህ ማሰብ የሚገባን ምንድነው አጋጣሚው እንዴት ነገሮች እንደሚሄዱና ራሳቸው መፍትሄ እንደሚያገኙ ነው። ግርማዊ ጃንሆይ ያን በፈረንሳይ አየር መንገድ ሄደው ቢሆን ኑሮ እንደዚህ ያለ መፈንቅለ መንግስት ሀገር ውስጥ ሲገባ ልንገባ አንችልም ብሎ ቁጭ ነበር የሚለው። ይሄ ግን በራሳቸው ስለሆነ በቀጥታው ለመምጣት እድል አጋጠመን ማለት ነው። አሁን ግርማዊነታቸው በ7 ቀናቸው ነው። እዚህ ልዑል ጌታዬም እዚያ ውስጥ እንዳሉ ለማወቅ የቻልኩት ልዕልት እመቤቴ አጸደ አስፋው እናቴ አለሁበት ድረስ ግራዝማች ደስታ ሀጎስ የሚባል የኔ ልጄ ነበረ። እሱን ሂድና መንገሻ አለበት ድረስ እንዳይመጣ ንገረው፣ እንደዚህ ያለ መፈንቅለ መንግስት ተደርጓል፣ ሳያውቅ ዝም ብሎ ይመጣል በሚል ልከውብኝ ነበረ።
እንዳይመጡ
እውነትም ታህሳስ 5 ቀን አቦ ሁለት ልዑል ጌታዬ ቤተ ክርስቲያን እዚህ እኛ ጋር አቦ ላይ ሄደው ነበረ። እዚያው እያሉ ክብር ዘበኛ ኦፊሰሮች ተልኮ መጥተው ግርማዊ እቴጌ ጤና አጥተዋል እና በአስቸኳይ እንዲመጡ ብለው ከቤተ ክርስቲያን እንደወሰዷቸው ሁሉ መልእክቱ እንግዲህ ታሪኩን ተነገረኝ። ያኔም እንግዲህ እሳቸው ወይ ሌሎቹም ጋር የደረሰውን ነገር ምንም አናውቅም። እዚያው አንድ 2 ቀን ነው 3 ቀን ከቆየን በኋላ ግርማዊ ጃንሆይ አስመራ ደርሰው ከዚያ እነዚህ ደግሞ መፈንቅለ መንግስቱን አካሂደው እዚያ የነበሩትን እነ ክቡር ራስ አበበ ብዙ መሳፍንቶችና መኳንንቶች እንዳሉ ልዑል ጌታዬም ጭምር በዚህ መቅሰፍት ላይ እንደነበሩ ተነገረ። እኔና ኮሎኔል ታምራት ጀነራል የገንዘብ ሚኒስትር አቶ ይልማ ደሬሳ ሶስታችንም ከነ ባለቤቶቻቸው መጣን እዚህ አዲስ አበባ አየር መንገድ እና እዚህ ግርማዊ ጃንሆይ ቤት ሂድ እስቲ እናትህ ትጠብቅሃለች አሉኝ። እዚህ ስመጣ ያው ልዑል ጌታዬም አንዱ አረፉት።
አልሰሙም ነበር እርስዎ በፊት
ቅድም እዚያ መጠራታቸውን ነው የሰማሁት እንጂ የደረሰውንማ እዚሁ በቀጥታ ራሴ መጥቼ ነው የሰማሁት።
እንጂ? አዎ።
በ2 ቀን ውስጥ ልዩነት ስለነበረው እነዚያም ወንበዴዎች በየቦታው እየሄዱ እየታደኑ መሆኑ ነገረናል። ያኔ እንግዲህ ያው የልዑል ጌታዬን አስከሬን ይዘን ቤተሰቡም ልዕልት እመቤት አዜብ አስፋውም አሉ። ታዲያ ከግርማዊ ጃንሆይ ጋር ሄዳ ነበር ለአጋጣሚ። እሷም ሁላችንም ሆነን አክሱም ሄደን ቀበርናቸው። መቃብራቸው አባታቸው መቃብር እዚያ ነው። ጌታራስ መንገሻ ራሳቸው ያሰሩት መቃብር ነው።